የመጣሁት ከወሎ ነው እና ይሄን ህፃን ልጅ ልጄ ነው። የካቲት 12 ነው ወደዚህ ልመጣ የቻልኩት። ይህ ህፃን ልጅ ራሱን በጣም ታሞ ነበር ከመጠን በላይ እና በተደጋጋሚ ከአንዴ ወደ ሶስቴ ሐኪም ቤት ወሰድኩት። መድኃኒት ሰጡት፣ የተለያየ መድኃኒት ሊያሽለው አልቻለም። መጨረሻ ላይ መፍትሄ ሳጣ ብላዘሬ የእምነቱ ተከታይ ነበረ። ወደዛ መሄድ አለብህ ሲለኝ ይዤው መጣሁኝ። ይዤው መጥቼ እያለ የእግዚአብሔር ሰው ነብይ ኤርምያስ ጸለየለት በዘይት። ሀዛ ጀምሮ ከ8 ቀን በኋላ ቁስሉ እያሸቀሸቀ በራሱ ጊዜ እየተነሳ ተፈወሰ። ሐኪሞች ያሉኝ ግን ቆዳው ተቆርጦ መሰራት አለበት፣ መታየት አለበት ቆይ ያሉት፣ ግን እንደዛ ሊሆን አልቻለም። ኢየሱስ በጣም ታምረኛ ነው። እንድታመሰግኑልኝ እፈልጋለሁ እና ለዘላለም ስሙ ይባረክ። ለዘላለም እኔም እወደዋለሁ። ለሱ ብቻ ነው እኔም የምኖረው ለዘላለም። እና ልጄን እንደ አዲስ ነው ፈጥሮ የሰጠኝ እና ሐዘን ላይ ሊጥለኝ ነበር ሰይጣን፣ ግን አልቻለም። እግዚአብሔር ስሙ ይባረክ። አመሰግነዋለሁ። ቁስሉ የነበረው ያው ራሱ ላይ ነበር። አጠቃላይ ይሄ ሁላ ፊቱ ሁላ ነበረ። አሁን ራሱ በዚህ በኋላው ላይ ለምጥ ምልክት አለው። አሁን ግን ጸጉሩ ራሱ በሚገርም ሁኔታ ነው ያወጣው። አዛው ከተጸለየለት ወዲህ ማለት ነው። የተለየ ጸጉር ነው ያወጣው። በፊት ከነበረው የተለየ በቃ በጣም የተለየ እና በጣም ነው የማመሰግነው። እግዚአብሔርን አመስግኑልኝ። እንደ አዲስ ነው ፈጥሮ የሰጠኝ። ሊነቅጠኝ ነበረ ሰይጣን፣ ግን አይችልም ለዘላለም እና ለሱ ለዘላለም እወደዋለሁ። እግዚአብሔርን አመስግኑልኝ።
ማን ፈወሰ?
ኢየሱስ።
አሜን አሜን አሜን። ኢየሱስን ትወደዋለህ?
አዎ።
ታዲያ የፈወሰህን ጌታ ምን ትለዋለህ?
እወደዋለሁ።
አሁን የሚያምህ ነገር አለ?
የለም።
ሁሉ ሰላም ነው?
አዎ። ኢየሱስ ጌታ ነው።
አሜን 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 አሜን። እግዚአብሔር ታላቅን ስራ ሰርቶልሃል። ይህን ጌታ ምን ትለዋለህ?
ለዘላለም እኔ በጣም እከተለዋለሁ፣ እወደዋለሁ። ያለ እሱ ምንም መዳን የለም። ለዘላለም ስሙ እሱ ብቻ ይባረክ እና በተለያየ ነገር በተለያየ በሽታ የሚሸገሩ ወገን ይኖራሉ እና ባይደክሙ አጉል ነው። በሱ ብቻ ነው ፈውስ ያለው፣ በሌላ መዳን አይቻልም። ወደሱ ወደዚህ መጥተው እንዲፈወሱ መልእክት አስተላልፋለሁ። ብዙ በሀገራችን የሚሰቃያዩ አሉ። እነዛም በዚህ መጥተው እንዲድኑ እፈልጋለሁ። ለዘላለም ይባረክ። ለዘላለም ስሙ ገናና ነውና እስከ ዘላለም እወደዋለሁ እኔ።
ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር።
ስሜ ሞላ መኮንን ይባላል። የመጣሁት ከወሎ ነው እና እግዚአብሔር ያደረገልኝ ነገር በጣም ትልቅ ነገር ነው እና እሱ ልጄ ነው። ራሱ በጣም ይሄን ቆስሎ ነበረ። በጣም ይሄ ሁሉ አይታይም ነበር። በጣም ነፍሮ ነበረ በቃ። እና የካቲት 12 ወደዚህ ይዤው መጣሁኝ። ብላዘሬ እኔ እንኳን በፊት አይመስለኝም ነበረ። የእምነቱ ተከታይ ነው። ይዘው ሂድ ምናምን አለኝ። ሐኪም ቤት ወደ 3 ጊዜ 4 ጊዜ መድኃኒት ሰጥተውን ነበረ የሚቀባ። ያን መድኃኒት ምንም ሊያሽለው አልቻለም። ይዤው መጣሁ። ከዚህ የእግዚአብሔር ሰው ነብይ ኤርምያስ ጸለየለት፣ በዘይት ረጨው። አንዴ ብቻ ነው ራሱ የረጨው። በዛን ጀምሮ ከ8 ቀን በኋላ በቃ ቁስሉ እየተነሳ በቃ በራሱ ጊዜ እየተላጠ ሄደ። ጸጉሩ ራሱ አሁን በጣም የተለየ ነው። ካፊቱ ነበረው አሁን የተሻለ ለውጥ በቃ ያወጣው ራሱ ማለት ነው። እና ለኔ ያደረገልኝ በጣም ትልቅ ነገር ነው። እግዚአብሔርን አመሰግነዋለሁ። አዎ ወስጄው ነበረ። 3 ጊዜ ወሰድኩት። የሚቀባ ነገር ሰጡት። እንደውም ሲቀባ እየባሰ ሄደ። በቃ ሀይ ሳመጣው ራሱ ለማየት ራሱ ያስፈራ ነበር። በጣም ቆስሎ ነበር። ከዚህ ወስጃ ተጸለየለት በኋላ 20 ሳምንት በኋላ ሰላም ሆነ እና እግዚአብሔር ያደረገልኝ በጣም ትልቅ ነገር ነው። እግዚአብሔር ይመስገን።
ለዘላለም ስሙ ይባረክ ነው የምለው። ያው እግዚአብሔር እንደሚሰራ ተረድቼና አምኜ ነው የመጣሁት እና ቻናሉንም አይ ነበረ እንደሚሰራ አምኜ መጣሁኝ። እንዳመንኩም አላሳፈረኝም። እግዚአብሔር እንደ አዲስ ነው ወልዶ የሰጠኝ እና ለዘላለም አመሰግነዋለሁ። እኔ የምለው ስለ እግዚአብሔር ሰው የምለው ስለ ነብይ ኤርምያስ ጸጋው እንዲበዛለት እና ብዙ በሀገራችን የሚታመሙ አሉ። አሁን በተለያየ ዝም ብለው በማያድን ነገር የሚራመዱ አሉ። እነዛ መጥተው በዚህ እንዲፈወሱ እግዚአብሔር ይባርከው። እሱንም ለዘላለም ለዘላለም እኔ እከተለዋለሁ፣ እወደዋለሁ፣ አከብረዋለሁ። ለሱ ብቻ እኖራለሁ ለዘላለም ለዘላለም ስሙ ይባረክ እና ከዚህ በላይ ራሱ ምለው በጣም ያጥረኛል። ለዘላለም ለሱ ብቻ ነው የምኖረው ነው የምለው እኔ። ለምን ታማኝ መድኃኒት ብቻ ያለው እሱ ብቻ ነው፣ ሌላ መድኃኒት እንደሌለ ሁሉም እየመጣ በዚህ እንዲፈወስ ነው እኔ የምለው። ለዘላለም እሱም ብቻ እከተለዋለሁ እና እግዚአብሔርን ምስጋና ይገባዋል።